ይቤሎ ጴጥሮስ ለጳውሎስ ጥባኬ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። በመላው ዓለም የምትኖሩ የእግዚአብሔር ቤተሰቦች ሁላችሁም በያላችሁበት ጽንፈ ምድር የእግዚአብሔር ሰላምታ ይብዛላችሁ። እንደምን አላችሁ? እንደምን ከረማችሁ? እንደ እግዚአብሔር መልካም ፈቃድ ያው ተከታታይ የኦሪት ዘፍጥረት ትምህርታችን ነው ወይም ዘልደት ትምህርት ነው የምንማረው። ኦሪት ዘልደት ወይም ኦሪት ዘፍጥረት ዛሬ የምንማማረው የመጨረሻውን ክፍል የሆነውን ኦሪት ዘልደት ወይም ዘፍጥረት ምዕራፍ 50 ነው። ይህ ኦሪት ዘፍጥረት 50 ምዕራፍ እንዳለ ይታወቃል። ማጠቃለያውና የመጨረሻው ምዕራፍ 50ኛው ምዕራፍ ነው ማለት ነው። ይሄ በዚህ በምዕራፍ 50 ላይ ምን ይናገራል? ምን ይተርካል? ምን ታሪክ አለው በውስጡ? ስለኛስ ምን ያስረዳል? እኛስ ከሱ ከታሪኩ ምን እንማራለን? ለሕይወታችንስ ምንድነው ጥቅሙ የሚለውን እንመለከታለን ማለት ነው። እንግዲህ በዚህ ምዕራፍ ላይ የምንመለከተው ዘከመ ገብሩ ሐዘነ ደቂቁ ለያዕቆብ ሰብዓ መዋዕል ነው የሚለው። 70 ቀን የእስራኤል ልጆች ለያዕቆብ ለአባታቸው ከሞተ በኋላ ሐዘን ማድረጋቸውን ነው የሚነግረን ማለት ነው። ወወድቀ ዮሴፍ ውስተ ገጸ አቡሁ ወበከየ ላዕሌሁ። ዮሴፍም በአባቱ ፊት ላይ ወደቀና በሱ ላይ አለቀሰ፣ ምርር ብሎ አለቀሰ፣ አዘነ ይላል። ሐዘኑን መግለጹ መንገድ ነው። ወአዘዞሙ ዮሴፍ ለአግብርቲሁ እለ ይቀርቡ ኀቤሁ ይቅብርዎ ለአቡሁ ወቀበርዎ ለእስራኤል እለ ይቀብሩ። የሚቀብሩ ሰዎችን፣ የሚቀባሪ የሆኑ ሰዎች የሚቀብሩ እነሱን ከየአቅጣጫው ባሪያዎቹን አገልጋዮቹን እነሱን ጠራቸውና አልቅሶ ከጨረሰ በኋላ፣ ካዘነ በኋላ፣ ሐዘኑን ከገለጠ በኋላ ያው በሕግና በአባቶቻቸው ሕግና ስርዓት መሰረት አባቱን ይቀብሩለት ዘንድ ባሪያዎቹን፣ አገልጋዮቹን፣ የሚታዘዙትን፣ የሚላላኩትን ሰዎች እነሱን በክብር እንዲቀብሩት ማዘዙን ነው የሚነግረን። ከዚያ ይቀጥላል። ወፈጸመ ሎሙ 40 ጽባሐ፣ 40 ቀን ፈጸመ ላይ እስመ ከማሁ ይኆልቁ መዋዕለ። ይሄ 40 ቀን ሙሉ በዚያው ቆዩ ላይ እየቆጠሩ ማለት ነው። እንግዲህ በተለይ በዚህ በቤተ ክርስቲያን፣ በእኛ ቤተ ክርስቲያን እንደው ይሄ ስርዓተ ፍትሐት የምንለው፣ ጸሎት የምንለው፣ እንደገና ደግሞ 7 ቀን የምንለው፣ 12 ቀን የምንለው፣ 40 ቀን የምንለው፣ 80 ቀን የምንለው እነኚህ ሁሉ ደረጃ በደረጃ የዚህ ኦሪትን መነሻ አድርገው የዘፍጥረትን ምዕራፍ 50 መነሻ አድርጎ ነው። ሌሎችም መጻሕፍት ስለ ፍትሐት የሚናገሩ ለምሳሌ ሲራክንም ስንመለከት በተለይ በ38ኛው ምዕራፉ ኢታብዝኁ ላሃ ለዘሞተ ብእሲ አላ ግበሩ ተዝካሮ ከመ ግዕዘ ብሔሩ፣ እንደ ሀገሩ ባህል ሕግና ስርዓት ሃይማኖት እንደሚፈቅደው መታሰቢያ ጸሎት አድርጉለት፣ ምጽዋት መጽውቱለት እንጂ ለሞተ ሰው ብዙ ለቅሶ አታብዙ፣ ይልቁንም በልክና በመጠን አልቅሱ ብሎ እንደተናገረው እንደገና በዚህ በመጽሐፈ ግዘት በሚባለው መጽሐፍ ላይ ቤተክርስቲያን በፍትሐት ሰዓት ካህናቱ የሚጸልዩት ጸሎትም ከዚህ የተወሰደ ነው እና ስርዓተ ፍትሐት አጠቃላይ በቤተ ክርስቲያን ከዚህ የተወሰደ እንደሆነ ግንዛቤ መውሰድ ነው። አጠቃላይ ያው በግብፅ ሀገር 70 መዋዕለ 70 ቀን፣ በዚህ ሀገር እንደገና 40 ቀን ማልቀሳቸውንና መታሰቢያ ማድረጋቸውን ነው። ወእምድኅረ ተፈጸመ መዋዕለ ላህ፣ የለቅሶ ጊዜ ካለቀ በኋላ ወይቤሎሙ ዮሴፍ ለኃያላነ ፈርዖን እንዘ ይብል እመ ረከብኩ ሞገሰ በቅድሜክሙ ንግርዎ በእንቲአየ ለፈርዖን ወበልዎ። እንግዲህ በእናንተ ዘንድ ሞገስን አግኝቼ ከሆነ አላቸው። ዮሴፍ ነው። በግብፅ ያሉ ኃያላን ሁሉ ሰበሰበና እንግዲህ በእናንተ ዘንድ ሞገስን አግኝቼ ከሆነ ወይም በእናንተ ዘንድ ተወዳጅነት ካለኝ፣ ከልብ የምትወዱኝ ከሆነ ለፈርዖን ንገሩ ብሎ አንድ መልእክት አስተላለፈ። አቡየ አምሐለኒ ዘእንበለ ይሙት ወይቤለኒ ውስተ መቃብር ዘከረይኩ ሊተ በምድረ ከነዓን ህየ ቅበረኒ። አባቴ አስቀድሞ ቃል ያስገባኝ ነበረ አላቸው። የግብፅ ኃያላንን በአጠቃላይ ሰብስቦ ቀኝ አዝማቹን ግራ አዝማቹን ሁሉን ከሰበሰበ በኋላ ዮሴፍ አባቴ ከመሞቱ በፊት ቃል ያስገባኛል። እጄን ከእግሩ ላይ እንዲያደርግ አድርጎ ጉልበቱ ላይ እጄን አስቀምጦ ያማለኝ ቃል ያስገባኝ ቃል የገባው ውል የተዋዋልኩት የተሳማው ስምምነት አለ። እርሱም ደግሞ በሞትኩበት ጊዜ አባቶቼ፣ ወንድሞቼ፣ ወገኖቼ አጠቃላይ ቤተሰቦቼ በተቀበሩበት በከነዓን ምድር እንድትቀብረኝ ብሎ ቃል አስገብቶኝ አምሎኛል። እናንተ ዘንድ ሞገስ እንጂ ክብር ካለኝና የምትወዱኝ ከሆነ ለፈርዖን ይህን ንገሩልኝ፣ ሂጄ አባቴን ልቅበረው ብሎ ለነሱ ጥያቄ ማቅረቡን ነው። ወዐርገ ዮሴፍ ይቅብሮ ለአቡሁ። ከዚያ በኋላም ያው ፈቀደለት። ፈርዖን ከፈቀደለት በኋላ አባቱን ሊቀብር ወደ ከነአን ከግብፅ ሀገር ወደ ከነአን ዮሴፍ መውጣቱን በዝርዝር ይነግረናል። ወኩሉ ሰብአ ቤቱ ለዮሴፍ፣ የዮሴፍ ቤተሰቦችም ሁሉ አዝማዲሁ እነዚህ ሁሉ በአጠቃላይ በጌሴም ወይም በፉሃ ራሙሴ በሚባሉ የሚኖሩ ቤተሰቦች ሁሉ በአጠቃላይ እነሱ ፈረሶቻቸውን ግመሎቻቸውን ይዘው መነሳታቸውን ነው። ወበጽሑ ኀበ ዐውደ እክል፣ እህል ወዳለበት ወደ እሱ መድረሳቸውንም ከዚያም በኋላ እንደገና ለአባታቸው እንደገና 70 ቀን እንደገና ደግሞ ማልቀሳቸውን፣ 7 ቀንም 70 ቀንም ይላል። ያው ሰባትም ሰባም ብዙ ጊዜ ይወራረሳል። በሰባትም በዓመትም ይተረጎማል። ይሄ ሰባት ማለት ንዑስ ኢዮቤልዩ የምንለው ነው። እንደገና ሰባት የምንለው ደግሞ አብይ ማእከለ ኢዮቤልዩ፣ ዐቢይ ኢዮቤልዩ የሚባል የራሳቸው አቆጣጠር አላቸው። 7 ቀን 70 ቀን ይላል። ሌላው ደግሞ አንዳንድ ጊዜ እንደ እስራኤል ደግሞ በግብፅ በፋርስ ባቢሎን 70 ዓመትንም ደግሞ ሰባት ሰባ ብሎ ይገልጸዋል። ዞሮ ዞሮ እነዚህ ሁሉ ደረጃ በደረጃ በ7 ቀንም 70 ቀንም ብንለው ለቅሶ ማልቀሳቸውን እና ሐዘን መግለጻቸውን። ወከመዝ ገብሩ ሎቱ ደቂቁ ወቀበርዎ ህዬ። ከዚያ በኋላ በምድረ ከነዓን ሂደው አባታቸውን ዮሴፍን፣ አባታቸው እስራኤልን ወይም ያዕቆብ የተባለ እስራኤልን በከነዓን ምድር እነ ራሔል፣ እነ ልያ፣ እነ ሳራ፣ እነ አብርሃም፣ እነ ርብቃ፣ እነ ይስሐቅ ሁሉ በተቀበሩባት በዚያች በምድር ርስታቸው ቃል በገቡት መሰረት አባታቸውን ወስደው ያዕቆብ ወይ እስራኤልን መቅበራቸውን ይነግረናል ማለት ነው። በዚህ ጋር ተያይዞ በዚሁ ምዕራፍ ላይ ደግሞ ዘከመ ናዘዞሙ ዮሴፍ ለአኀዊሁ፣ ዮሴፍ ወንድሞቹን እንዲያረጋጋቸው። ወእምዝ ሶበ ርእዩ አኀዊሁ ከመ ሞተ አቡሆሙ ይቤሉ ዮጊ ይዜከር ለነ ዮሴፍ እኪተ፣ አባታችን ከሞተ በኋላ ሌላ ችግር ይፈጥርብን ይሆን በዮሴፍ ዘንድ ወይስ አስቀድሞ የነበረው ሸጡ ብሎ ቂም ይዞብን ይሆን ብለው እነሱ አባታቸው ሲሞት በአባታችን ምክንያት ነው ክብር ያገኘነው፣ እሱ ከሞተ ሽጠውኛል ብሎ ክፋት አስቦብን ሊሆን ይችል ብለው ሲጨነቁ በማየቱ አይዟችሁ፣ ተረጋጉ፣ እኔ በእናንተ ዘንድ ክፋት የለኝም። እናንተ ስለሸጣችሁ ሳይሆን አስቀድሜ ወደዚህ ምድር እንዲመጣ ፈቃድ እግዚአብሔር ሆኖ ነው። እኔ ቀድሜ ወደዚህ ምድር ተሽጬ ባልመጣ ኑሮ ዛሬ እናንተን ረሃብ ችግር የሚታደጋችሁ አልነበረም ብሎ አስቀድሞ እንዲያረጋጋቸው አሁንም ማረጋጋቱን ነው። ወመጽኡ ኀበ ዮሴፍ አኀዊሁ፣ ወንድሞቹ ወደ እሱ መጥቶ ማልልን ማልልን፣ ቃል ግባልን፣ ክፉ ላታደርግብን ብለው ለእሱ ቃል ማስገባታቸውን እሱም ቃል መግባቱን ነው የሚነግረን። ወበከየ ዮሴፍ እንዘ ይትናገርዎ ወመጽኡ ኀቤሁ ወይቤልዎ ናሁ ንሕነ ኮነ ለከ አግብርተ፣ ለአንተ አገልጋይ ባሪያ ተላላኪ ሁነንሃል ብለው ለእሱ ሲነግሩት ዮሴፍም ደግሞ በዚህ ምክንያት ማልቀሱን። ወይቤሎሙ ዮሴፍ ኢትፍርህዎ እስመ ዘእግዚአብሔር አነ፣ እኔ የእግዚአብሔር ነኝ እንጂ የማንም አይደለሁም። ማለትም ዘእግዚአብሔር አነ እግዚአብሔር ነኝ ማለቱ እኔ እግዚአብሔርን የምፈራ፣ እግዚአብሔርን የማመልክ፣ በፈሪሃ እግዚአብሔር የምጓዝ፣ ከታች ከእስር ቤት አንስቶ እናንተ ሽጣችሁኝ በእስር ቤት ተንገላትቼ ወጥቼ ወርጄ ከዚያ ተነስቼ በባዕድ ሀገር እስከዚህ እስከ ፈርዖን ምክትል ሆኖ አገር እስከ መምራት ድረስ ያደረሰኝ የእግዚአብሔር ስለሆንኩ ነው። በእናንተ ላይ ክፉ አላስብም። ክፉ ባስብ ኑሮ እግዚአብሔር ከዚህ ባላደረሰኝም ብሎ አልቅሶ እነሱን መምከሩንና ማስተማሩን ነው። እነሱም ተረጋግተው በዚህ ሀገር መኖር መጀመራቸውን ይነግረናል ማለት ነው። ከዚህ ቀጥሎ ደግሞ በዚሁ ምዕራፍ ላይ ሌላ አንቀጽ የምናገኘው በእንተ ሞተ ዮሴፍ፣ ዮሴፍ ስለማረፉ ስለ ዮሴፍ ረፍት ደግሞ ይናገራል። ይሄ የመጨረሻው የዘፍጥረት ምዕራፍ ስለሆነ የሚጠናቀቀው በዮሴፍ ህልፈት ነው። ወነበረ ዮሴፍ ውስተ ግብፅ፣ በግብፅ ሀገር ቤተሰቦቹን ሁሉ ይዞ ዮሴፍ የኖረበት ዘመን ወሐይወ ዮሴፍ 110 ዓመተ፣ 110 ዓመት ኑሯል ማለት ነው። አጠቃላይ 110 ዓመት ዮሴፍ በሕይወት በዚህ ምድር ላይ የኖረው 110 ዓመት ነው። ወርእየ ዮሴፍ ደቂቀ ኤፍሬም እስከ ሠላስ ትውልድ ወደቂቀ ማኪር ወልደ ምናሴ እለ ተወልዱ ላዕለ ሕፅኑ ለዮሴፍ።
የዮሴፍን እስከ ሶስተኛ ትውልድ ድረስ የኤፍሬምን እንደገና የምናሴንም ደግሞ ልጅ ብቻ ሳይሆን የልጅ ልጆችን ማየቱን ይነግረናል። የሞተው እነኚህ ሁሉ አይቶ እንደሆነ እየዘረዘረ ይመጣና እግዚአብሔር እንግዲህ በኋለኛው ዘመን አንድ ነገር ለልጆቹ ተናገራቸው፣ ጠራቸውና ጸውዖሙ ለደቂቁ ይላል። ልጆቹን ጠርቶ ወይቤሎሙ ዮሴፍ ለአኀዊሁ እንዘ ይብል አንሰ እመውት ወአመ ሐወጸክሙ እግዚአብሔር ወአውፅአክሙ እምዛቲ ምድር ውስተ ምድር እንተ መሐለ እግዚአብሔር፣ ውስተ ምድር እንተ መሐለ እግዚአብሔር ለአበዊክሙ አብርሃም ይስሐቅ ወያዕቆብ። ለአባቶቻችሁ ለአብርሃም ለይስሐቅ ለያዕቆብ የማለላት ምድር አለች። እግዚአብሔር በኋለኛው ዘመን ይሔውጸክሙ ይጎበኛችኋል። አመ ሐወጸክሙ በጎበኛችሁ ጊዜ ያንን ጊዜ እኔን እንዳትረሱኝ። ወአምሐሎሙ ቃል አስገባቸው ደቂቀ እስራኤል ወይቤሎሙ አመ ይሔውጸክሙ እግዚአብሔር አምጽኡ አዕጽምትየ እምዝየ ምስሌክሙ። ያን ጊዜ እግዚአብሔር ጎብኝቷችሁ ወደ ሀገራችሁ ስትሄዱ ጥላችሁ እንዳትሄዱ አጥንቴን ከዚህ አውጥታችሁ ውሰዱት ብሎ ቃል አስገባቸው። ወሞተ ዮሴፍ በ110 ዓመት፣ በ110 ዓመቱ ዮሴፍ ሞተ። ወቀበርዎ ወሴምዎ በብሔረ ግብፅ። በዚያም በግብፅ ሀገርም እሱ ከቆየ ተሹሞ ሹመውት በቆየበት ሀገር በግብፅ ሀገር ከኖረ በኋላ በ110 ዓመቱ ዮሴፍ ሞተ። በዚያም ወንድሞቹ ቀበሩት። ተሰብስበው ወገኖቹ ሰባ ቤቱ የቤቱ ሰዎች ሁሉ ተሰባስበው ቀበሩት በማለት ኦሪት ዘፍጥረት ይጠናቀቃል ማለት ነው። እንግዲህ ኦሪት ዘፍጥረት የማጠቃለያ ትምህርቱ 50ኛው ምዕራፍ ስለሆነ ኦሪት ዘፍጥረትን በጥቅል ስንመለከተው በፍጥረት ዓለም ይጀምራል። ከፍጥረት ዓለም በኋላ ይቀጥልና እንደገና ደግሞ የአሕዛብና ፍጥረት ዓለም የምንለው ከዘፍጥረት ምዕራፍ 1 እስከ 11 ያለው ነው። ከዚያ በኋላ ደግሞ ሕዝብና አሕዛብ የሚለው ደግሞ ከ12 ጀምሮ የአብርሃምን ጥሪ ነው። የአብርሃምን ጥሪ ከተመለከትን በኋላ ሕዝብና አሕዛብ ለይቶ ሕዝብና አሕዛብ የተለየው የእምነትም የእግዚአብሔርና ከእግዚአብሔር ውጭ ጣዖት የመሆን የእምነትም ልዩነት የመጣው ከአብርሃም በኋላ ነው። ከዚያ በፊት የዓለም ታሪክ ነው። አንድ ወጥ የሆነ ሕዝብ ነገድ ብቻ ነበር የሚጠራው አርስተ አበው ተብለው ማለት ነው። ስለዚህ ከዚያ በኋላ ግን ከ12 ምዕራፍ ጀምሮ አብርሃም ተጠራ። አብርሃም ልጆች ወለደ። ልጅ ሲወልድ ሶስት ሴቶች ሶስት አይነት ልጆች ወልዷል። አንደኛ የመጀመሪያ ሚስቱ ሳራ ናት። ከሳራ ይስሐቅን ወልዷል። ሁለተኛ ደግሞ ሰራተኛው ደግሞ አጋር ናት። ከአጋር እስማኤልን ወልዷል። ከዚያ ሳራ ከሞተች በኋላ እንደገና ኬጡራ ከምትባል ሴት ደግሞ ስድስት ወንዶች ልጆችን ስድስት ልጆች ወልዷል። ስለዚህ እነኚህ ሁሉ የአብርሃም ነገዶች ሆነው ሕዝብና አሕዛብ ተብሎ መቀጠሉ እስማኤል አሕዛብ ሆኖ ቀጥሏል። ማለትም ጣዖት አምላኪ። እንደገና ደግሞ ይስሐቅ ደግሞ ርስት ሆኖ ለሰውም ለእግዚአብሔርም ለሃይማኖትም ርስት ሆኖ ይስሐቅ ቀጥሏል ማለት ነው። የእግዚአብሔር ሕዝብ ሆኖ ከዚያም በኋላ ደግሞ ከይስሐቅ በኋላ ደግሞ ይስሐቅ ያዕቆብና ኤሳውን ሲወልድ ደግሞ ኤሳው የአሕዛብን ነገድ የአምልኮተ ጣዖቱን አስቀጥሎ አምልኮተ እግዚአብሔርን ደግሞ ያዕቆብ አስቀጥሏል ማለት ነው። ከዚያ በኋላ 12ቱ ነገደ እስራኤል የእስራኤል የያዕቆብ ልጆች ወንዶቹና ዲና የምትባለው ሴቷን የእሷን ታሪክ እየተረከ የነ ራሄልን የነ ሊያን ባላና እንደገና ዘለፋ የሚባሉ ሰራተኞች ከነኚህ በአጠቃላይ 13 ልጆችን እስከ ሴቷ ዲና ድረስ መውለዱን እነኚህን ወልዶ ከላባ ሀገር ተመልሶ ከሶሪያ በከነዓን መኖር ሲጀምር በረሃብ ምክንያት የሸጡት ወንድማቸው ወደ ያዕቆብ መሄዳቸውን ወደ ግብፅ ሀገር ወደ ዮሴፍ መሄዳቸውን ዮሴፍ በግብፅ ሀገር እግዚአብሔር ከፍ ከፍ አድርጎት ቤተ መንግስት መግባቱንና በዚያው በቤተ መንግስት ከፈርዖን ቀጥሎ የግብፅ መሪ መሆኑና ዓለም ሁሉ ሲራብ በረሃብ ምክንያት ወንድሞቹ ወደ ግብፅ መውረዳቸውን እህል ፍለጋ ከዚያ እህል ፍለጋ ሲሄዱ ዮሴፍን ማግኘታቸው እርሱ በብዙ ጥበብ ወንድም እንዳላቸው የእሱ ወንድም ቢንያም ታናሹ እንዳለ እንደገናም ደግሞ አባታቸው ያዕቆብ በሕይወት እንዳለ ሌሎቹ ቤተሰቦች ግን እናቶች ግን እንደሞቱ ይህንን ነገሩት። በልዩ ጥበብ አንዱን መያዣ እያደረገ ቢንያምንም ያዕቆብንም ቤተሰቡን ሁሉ ወደዚያ ይዞ መውረዱና በአጠቃላይ 75 ነፍሳት ሆኖ ያዕቆብ ልጁን የልጅ ልጆቹን ሚስቶቻቸውን ሁሉ ጭምር ይዞ ወደ ግብፅ መሰደዱና በዚህ ሀገር መኖር መጀመሩን ነው። መኖር ከጀመረ በኋላ ያዕቆብ 130 በ130 ዓመቱ በዚያ ቢያርፍም ልጆቹ እንዲቀብሩት ቃል አስገብቶ ወደ ከነዓን መጥቶ መቀበሩን ከዚያ በኋላ እንደገና ያዕቆብ ቀጥሎ ዮሴፍ ደግሞ እረፍቱ በደረሰ ጊዜ ልጆቹን ጠርቶ ዛሬ ባትቀብሩኝም እግዚአብሔር ሲጎበኛችሁ ወደዚህ ምድር አምጥታችሁ አባቶቼ ጋር ቅበሩ ብሎ ስጋዬን አውጥታችሁ አጥንቴን ቅበሩ ብሎ መናገሩን ቃል ማስገባቱን ከዚያ በኋላ ዮሴፍም ሞተ፣ በዚህ ሀገር ተቀበረ በማለት ኦሪት ዘፍጥረት 50ው ምዕራፍ በጥቅሉ ይህንን ይመስላል። በዚህ መንገድ ይጠናቀቃል ማለት ነው። የመከረን የገሰጸን ያስተማረን የሰራዊት ጌታ እግዚአብሔር አምላካችን ከፀሐይ መውጫ እስከ ፀሐይ መግቢያ በፍጥረታት ሁሉ አንደበት ስሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ እንግዲህ ኦሪት ዘፍጥረትን በዚህ አጠናቀናል። እግዚአብሔር ቢፈቅድ ከዚህ በኋላ ሌላ ተጓዳኝ ፕሮግራሞች እንዳሉ ሆኖ ይሄ ተከታታይ ግን የብሉይና የሐዲስ ኪዳን ትምህርት ቋሚ ስለሆነ በቤተ ክርስቲያን እንግዲህ ቋሚ ትምህርቱ ነው፣ ወላጅም ነው፣ እናት አባትም ነው ለመጻሕፍት ሁሉ ማለት ነው። ስለዚህ ማንኛውም ደግሞ ክርስቲያን የሆነ ሁሉ ይሄ ብሉይ ኪዳንና አዲስ ኪዳንን ማወቅ የውዴታም ብቻ ሳይሆን የግዴታም ስለሆነ ክርስትና መሰረቱ ማንነቱ የሚለካው እንደገና ሌሎቹም ደግሞ አጠቃላይ ሌሎቹም መጻሕፍቶች የዚህ የመጽሐፍ ቅዱስ ጠባቂ እንደገና አጥር ግድግዳ እንደሆኑ ይጠበቃል። መጽሐፍ ቅዱስ አባታቸው ነው። መጽሐፍ ቅዱስ እንግዲህ ሰማያዊ ሕገ መንግስት መለኮታዊ መመሪያ ነው እና ኦሪት ዘፍጥረትን በዚህ መንገድ ያጠናቀናል። ኦሪት መጽሐፍ ዘጸአትም በዚሁ መንገድ ይቀጥላል ማለት ነው። ቀጣይ ነው። ዳቤር ቻናልን ሁላችሁ እንድትቀላቀሉና አባል እንድትሆኑ እያሳሰብን ትምህርታችንን በዚህ እናጠናቀቃለን። እግዚአብሔር ይጠብቃል።